ከሜዳ ላይ እንቅስቃሴዎች ጋር የተወሰነውን ነጥብ እናንሳ። ከሰጪ፣ ተቀባይ፣ ከተጫዋች ሜዳ ላይ የሚያካልለው የሜዳ ክፍል፣ የሚያካልለው ኪሎ ሜትር በኪሎ ሜትር ተለክቶ ይቀመጣል። ከሜዳ በኋላ በእርግጥ ከትላንትና በስቲያ ከአማን ጋር ስናነሳ ነበረ። ለአትሌቲክስ ቁጥር ማለት እውነት ነው። ለአትሌቲክስ ቁጥር ሕይወት ነው። ሁሉ ነገር በቁጥር ነው። ርቀቱን በቁጥር የተሰላ ነው። ደቂቃውን በቁጥር የሚሰላ ነው። ዙሩ በቁጥር ነው። የሯጮቹ ቁጥር፣ ሁሉም ነገር ከቁጥር ጋር የተገናኘ ነው። አሸናፊም ሲሆኑ ቁጥራዊ የሆነ መግለጫ ነው። ሪከርድ ሰበሩ፣ ጥሩ ውጤት አመጡ፣ ወዘተረፈ የሚያስብለው። ለእግር ኳስ ከዛ በተቃራኒ ነው። መለኪያ ስለሆነ እንደ መወያያ ይሄ ተጫዋች 14 ኪሎ ሜትር ሩጧል በሜዳ ውስጥ ይባላል። ወይም 12፣ 10፣ 9፣ 8 እያለ ይቀጥላል። ግን የሮጠው ኪሎ ሜትር መጠን የተጫዋቹን አስፈላጊነት ወይም የብቃት ደረጃ ሊለካ አይችልም። ምክንያቱም እግር ኳስ የመሮጥ ብቻ ስፖርት አይደለም። ከዚህ ጋር በተገናኘ የኳስ አጠቃቀም ላይ ብዙ አስተያየቶች፣ የጨዋታ ጽንሰ ሀሳቦች ይነሳሉ። የተወሰኑትን እንዳስስና ወደ ተቀሩት ርዕሶች እንገባለን። መኳንንት።
አዎ፣ በእግር ኳስ እንዳልከው ሰይድ፣ በጣም ብዙ ጥናቶች የሚያቀርቡ አሰልጣኞች እንዲሁም በሊግ ደረጃ የሚጠኑ ሊጎች የሚያሳዩት አንዱ ትልቁ point እግር ኳስ ጨዋታ ውስጥ ብዙ መሮጥ ብክነት ነው ወይንስ ደግሞ ብዙ መሮጥ አስፈላጊ ነው በሚል መካከል ላይ ያለ point ነው የሚያሰፍሩት። ለምሳሌ በ positional play ወይም ደግሞ በተሰጠ ቦታ ተወስነህ የምትጫወትባቸው ጨዋታዎች፣ ልክ እንደነ ጋርዲዮላ እንደነ አርቴታ አይነት አሰልጣኞች የሚያደርጉት ይሄ በ positional based play ማለት ነው። አብዛኛውን እንቅስቃሴዎች የሚፈለጉት የተመጠኑና የተፈቀዱ ሩጫዎችን ብቻ ነው የሚፈልጉት። ስለዚህ ሩጫ ገደብ አለው ማለት ነው። ዝም ብለህ አትሮጥም። ዝም ብለህ ከሮጥክ structure ኡን ታበላሸዋለህ፣ ቅርጹ ይበላሻል። ቡድኑ ከአንተ የሚያገኘውን energy ያጣል። ሌላኛው የቡድን ጓደኛ የሚያገኘው support ይቀንሳል። ስለዚህ አላስፈላጊ ሩጫዎችን ማስወገድ ማለት ነው። ለምሳሌ እንደነ ክራይፍ አይነት አሰልጣኞች የሚናገሩት ነገር አለ። እንዲያውም "All coach talk about movement, about running a lot"፣ ብዙ መሮጥን ብዙ movement ን ይፈልጋሉ ይላል። "I don't think players need to run that much"፣ ተጫዋቾች ያን ያክል እንዲሮጡ የምፈልግ ሰው አይደለም። "Football the game that's played with brain" ነው የሚለው፣ በአእምሮ የሚደረግ ጨዋታ ነው። "You must be in the right place at the right time"፣ በትክክለኛው ቦታ እና ሰዓት መገኘት ማለት ነው። "Not too early and not too late" ነው የሚለው። ዘግይተህም መምጣት የለብህም፣ ፈጥነህም መምጣት የለብህም። ስለዚህ ትክክለኛው ቦታ ላይ መገኘት አለብህ ነው የሚለው። እንዳውም ይሄ የ Another Way of Winning በሚለው መጽሐፉ ላይ ጋርዲዮላ በተደረገው አንድ የስፔን ላሊጋ ጥናት ውስጥ የሰፈረ አንድ መረጃ አለ። ምን ይላል? በዚህ ጥናት 380 game ኦች ጥናት ተደርጎባቸዋል እና ከነዚህ 380 game ኦች ውስጥ በ season ኡ አጠቃላይ 412 ተጫዋቾች የሚሮጡትን ሩጫ፣ እንደገና በእንቅስቃሴ አስፈላጊ የሆኑ ሩጫዎች የሚያደርጉበትን፣ አላስፈላጊ የሆኑ ሩጫዎች የሚቀንሱበት ጥናት ነው የተደረገው። Full 90 minute ኦችን ማለት ነው። 90 90 ደቂቃ የ412 ተጫዋቾች ማለት ነው። Observation ኑ የተወሰደው observation ብዛት ከ412 ተጫዋቾች ውስጥ ማለት ነው 8468 observation ኦችም ተወስዷል። እዚህ ውስጥ specific የሆኑ የ position ወይም ደግሞ የቦታ consideration ኦች፣ ግምታዊ የሆኑ አቀማመጦች ተወስዷል። ከዛ ውስጥ በጣም የሚገርመው በ positional ወይም ደግሞ በቦታቸው በሚጫወቱ ተጫዋቾችና በቦታቸው በማይጫወቱ ተጫዋቾች መካከል አላስፈላጊ ሩጫ የሚሮጡትና ለቡድን ጥቅም የሌለ እንቅስቃሴ የሚያደርጉት ከ position ኣቸው ውጭ ያሉ ተጫዋቾች ናቸው። የሚገርመው በ position ኣቸው ውስጥ ያሉ ተጫዋቾች ከ position ኣቸው ውጭ ከሚጫወቱ ተጫዋቾች በግማሽ ያነሰ ሩጫ አድርገው ከነዛኞቹ effective ናቸው። በግማሽ ያነሰ ማለት ነው። ለምሳሌ እነዛኞቹ የባከኑ ሩጫዎች 15 ኪሎ ሜትሮች የሚሮጡበት አጋጣሚ ሊኖር ይችላል። 10 ኪሎ ሜትር የሮጠ ተጫዋች ሊኖር ይችላል። 15 ኪሎ ሜትር የሮጠው ተጫዋች effective ሳይሆን ያኛው 10 ኪሎ ሜትርና 9 ኪሎ ሜትር የሮጠው ተጫዋች ግን positionally በጣም ጥሩ ስለሆነ ከዛኛው ተጫዋች የተሻለ effective ሆኗል። ስለዚህ አብዛኛውን የእግር ኳስ ሀሳብ በተለይም ደግሞ ይህ የአጫጭር ቅብብሎችን እንዴት ሜዳ የመጀመሪያው ሜዳ ሽግግር መሸፈን እንዳለበት፣ እንዴት ሁለተኛው የሜዳ ክፍል፣ ሶስተኛው የሜዳ ክፍል እንዴት መሸፈን እንዳለበት በጥናቱ መሰረት በጣም አስበው የሚጫወቱ ቡድኖች፣ በጣም basic የሆነውን የእግር ኳስ principle አስፈላጊ ለሆኑ ቅድም እንዳለው ዘግይቶ ባለመምጣት፣ ፈጥኖ ባለመምጣት በሚለው ሀሳብ ውስጥ ሆነው የሚጫወቱ ቡድኖችና ተጫዋቾች የተሻለ ለእግር ኳሱ ምቾት ተሰምቷቸው 90 ደቂቃውን ተጫውተዋል። ይህን እንግዲህ ወደ እኛ ስታመጣው አብዛኛውን እንቅስቃሴ ካልሮጥክ የተጫወትክ አይመስልም። ኢትዮጵያ ውስጥ ብዙ ተጫዋቾች መሮጥ አለባቸው። በነገራችን ላይ የአብዛኛውን ይህን ወሬ በሚነሳበትና ይሄ ሀሳብ በሚጠቆምበት ጊዜ አስፈላጊና አላስፈላጊ ሩጫ የሚባለውን ነገር መለየት ያስፈልጋል ብዬ አምናለሁ። መሮጥ የለብህም አይደለም። በኳስ ጨዋታ መሮጥ አለብህ፣ ግን መሮጥ ያለብህን ጊዜ ማወቅ አለብህ ነው። መሮጥ ባለብህ ጊዜ ውስጥ ሮጠህ፣ አለመሮጥ ባለብህ ጊዜ ውስጥ ደግሞ አለመሮጥን መተግበር አለብህ። ምክንያቱም በአንተ አለመሮጥ ውስጥ የሚያድግ የሚቆይ የማጥቃት እንቅስቃሴ ወይም ደግሞ ለቡድንህ advantage የሚሆን ያደገ ነገር ስለሚኖረው ማለት ነው። ለምሳሌ በእኛ ሊግ ውስጥ አብዛኛውን በተደረጉ ጨዋታዎች ስንመለከት፣ እዛው ውስጥም ብዙ ስለቆየን፣ አንድ 5 ዓመትም በሊግ ውስጥ ብዙ ጨዋታዎችንም ስላየን፣ በእንቅስቃሴ ጎሉ የሚገባበትን መንገድ ከተመለከትነው ጎሉ ውስጥ የደረሰው ወይም ደግሞ የተጋጣሚ ቡድን box ውስጥ የደረሰው ተጫዋች የግድ ማስቆጠር አለበት የሚል thought አለ ኢትዮጵያ ውስጥ። በቃ የተጋጣሚው ሳጥን ውስጥ የገባ ተጫዋች ጎል ካላስቆጠረ እንቅስቃሴው የማይፈቅድለት የሚመስል አይነት ቡድኖች በብዛት እንመለከታለን። በሌላኛው የጨዋታ ሀሳቤ ወይም ደግሞ ይሄ እግር ኳስ በደንብ essence ኡ የገባቸው የሚባሉት ደግሞ የሚያደርጉት ምንድን ነው? እንቅስቃሴው እዛ ቦታ የምትፈልገው ቦታ ላይ እስካደረሰ ድረስ፣ እዛ ቦታ ከደረስክ በኋላ ለቡድኑ advantage የሚሆነውን ነገር እንድትሰራ ነው እንጂ ፍቃድ የሚሰጥህ አንተ ደርሰህ አንተ የግድ ማድረግ አለብህ የሚል ምንም አይነት የእግር ኳስ thought የለም። ስለዚህ የቡድኖች የመጨረሻ ጥድፊያ፣ እርጋታ ምናምን የሚባለው ነገር የሚመጣው የጥድፊያውና የእርጋታውን እንቅስቃሴ የሚቆጣጠሩበት የራሳቸው የሆነ መንገድ ስለሌላቸው ነው። ምክንያቱም አንድ አጥቂ እዛ ቦታ ላይ ከተገኘ እሱ የግድ ማስቆጠር አለበት። በእኛ ሀገር እግር ኳስ አመለካከት አዎ፣ ለቦታው ምቹ ከሆነና ጎል ማስቆጠር የሚችልበት position ከሆነ ማስቆጠር የግዱ ነው። ነገር ግን ያን advantage የተሰራውን በደንብ እዛ ደረጃ፣ ያው የተሰራው የሚለውም ራሱ የተሰራበትን መንገድ ብዙ መተንተን ስላለበት፣ እሺ የደረሰውን ኳስ እንበለው፣ በደረሰው የኳስ እንቅስቃሴ ልክ ግን ከደረሰ በኋላ ያንተ ሚና የሚሆነው ኳሱን እዛ ቦታ ላይ ማድረስ ሊሆን ይችላል። ኳሱን እዛ ቦታ ላይ ማድረስ ሊሆን ይችላል። ለምሳሌ ባለፈው አዳማ ሄደን የሁለቱን ሳምንት ማጠቃለያ ስንሰራ ሰይድ፣ የሁለቱ ማጠቃለያ ከሰራናቸው ዘጠኝ miss ኦች መካከል ሰባቱ የሚሆኑት miss ኦች ኳሱን እዛ ያደረሱት ተጫዋቾች ለሌሎች ተጫዋቾች እድል ባለመፍጠራቸው miss ያደረጓቸው opportunity ዎች ናቸው። እዛ ኳሱን ያደረሱት ተጫዋቾች እዛ ሳጥን ውስጥ ለሚገኙ ሌላ ምቹ ቦታ ላይ ሆኖ ጎሉን ለማስቆጠር የተዘጋጁ ተጫዋቾችን እንቅስቃሴ ውስጥ እንዲገቡና የእንቅስቃሴው አካል ለማድረግ ፍቃድ ባለመስጠታቸው ምክንያት miss ያደረጉት opportunity ነው። የመስፍንን ጎል miss ማየት እንችላለን። የፍቃዱ መኮንንን miss ማየት እንችላለን። ብዙ miss ኦች የሚመጡት የሚመጣውን ተጫዋች ወይም ደግሞ በ late run እንቅስቃሴ ወይም በዘገየ እንቅስቃሴ ማጥቃት የሚሳተፈውን ተጫዋች ካለመጠበቅ፣ ሌላኛውን ካለማሳተፍና የጎሉ የመጨረሻው ጫፍ ላይ ያንተ ያለህ ሚና ማድረስ መሆኑን አለመረዳት። ስለዚህ ይህም በስልጠና የምታመጣው ነው የሚሆነው። ተጫዋቾቹ ሊሳሳቱ የሚችሉት ከየትም አምጥተውት አይደለም፣ ስላልተማሩት። ያው እንደነ ክራይፍ አይነት አሰልጣኞች የሚሉት አብዛኛውን ጊዜ ተጫዋቾች ስለሚያውቁት ነገር አትጨነቅ፣ ስለማያውቁት ነገር ነው መጨነቅ ያለብን። የማያውቀውን ነገር ካስተማርከው የሚያውቀውን ነገር እያሳደገ ይመጣል፣ የማያውቀውን ነገር እየቀነሰ ይመጣል። ማለት እግር ኳስ ውስጥ ሁሌም ቢሆን የማታውቀው ነገር በጣም ብዙ ይኖራል። ጋርዲዮላን በሚያክል አሰልጣኝ ውስጥ ብትጠይቀው ጋርዲዮላ የማላውቀው ነገር ብዙ አለ ነው የሚለው። እኛ ደግሞ ታበየናል ብዬ ነው የማስበው። ከማናውቀው ነገር ይልቁን የምናውቀው ነገር በጣም ብዙ ያለ ይመስለናል፣ ግን በሜዳ ላይ እንቅስቃሴ ብዙም ውጤታማ ስንሆን አይታይም። እና ቅድምም ስናነሳው የነበረው የሰጪውና የተቀባዩን ጉዳይ፣ አሁንም ወደ ጎል የምንደርስበትን መንገድ፣ training ኦቹን የትኛው ላይ focus ማድረግ አለብን የሚለው መነሻ ሊሆን የሚገባው ነገር እንቅስቃሴው በሚፈቅደውና ለእንቅስቃሴው አስፈላጊ የሆነው ነገር ላይ focus ማድረግ ይመስለኛል።
አዎ፣ አሁን ወደ ኢትዮጵያ ፕሪሚየር ሊግ ካመጣኸው አጥቂዎች ከኢትዮጵያ ውጭ ይመጣሉ፣ ጎል እንዲያስቆጥሩ ነው። በቃ ጥያቄው የሚመለሰው አጥቂዎች ሲመጡ ነው። አጥቂዎች ጎል አስቆጣሪዎች ናቸው ነው። አጥቂዎች ጎል አካባቢ የሚደርሱ፣ ከፊት የሚሰለፉ ለጎል ቅርብ ስለሆኑ፣ ለጎል ቅርብ ስለሆነ ግን ጎል አያስቆጥርም። ለምሳሌ ለጎል ቅርብ ማለት ከአንተ ተጫዋቾች በንጽጽር ነው። የ9 ቁጥር ቦታ ላይ ያለው ተጫዋቾች ከ10ሩ ያንተ ተጫዋቾች ለጎል ቅርብ የሚሆነው በአቋቋም ደረጃ ብቻ ነው። ለጎል ቅርብ መሆን ግን የጎል ዋስትና አይሰጥም። ከተከላካይ ይቀርባል ለጎል፣ ከአማካይ ለጎል ይቀርባል፣ ከመስመር ተጫዋቾችን ለጎል ትይዩም ነው። ጎል ለማስቆጠርም ሊቀርብ ይችላል። ከሌሎቹ ተጫዋቾች አንጻር ነው። ግን ደግሞ ከአንድ አጥቂ በእይታ ውስጥ ይገባል፣ ጥያቄ የለውም። አራት ተከላካዮች በተቃራኒ ቡድን ሶስት ተከላካዮች ሚና የሚሰጣቸው እነዚህን አጥቂዎች ለመቆጣጠር ነው። ሁለትም የሆኑ ሶስትም የሆኑ አጥቂዎች ለመቆጣጠር ነው። እነዚህ በእይታ ውስጥ ያሉ ናቸው። በእይታ ውስጥ ሆኖ ጎል ማስቆጠር በጣም ከባድ ነው። ፍጹም ቅጣት ምት ክልል ላይ መድረስ ከቻልክ ደግሞ ፍጹም ቅጣት ምት ክልል የገበያ ቦታ ነው። ሁሉም አይነት የመከላከል ስራዎች፣ ሁሉም አይነት የማጥቃት ጥድፊያዎች፣ የቅጽበታዊ ውሳኔዎች የሚወሰኑበት ነው። በዚህ ውስጥ የጥቂት ተጫዋቾች ስራ፣ በእይታ ውስጥ ያሉ ተጫዋቾች ስራ ብቻ በቂ አይደለም። ለምሳሌ ሶስት አጥቂዎች ቢኖሩት በ4-3-3 የተጫዋቾች አቋቋም የሚጫወት ቡድን በአራት ተከላካዮች እየተከላከለ ሲጠቃ ደግሞ የተከላካዮች ቁጥር በርከት ይላል። አምስት ስድስት ሆነዋል ብለን ብናስብ በእነዚህ ተጫዋቾች ካሉት አጥቂዎች በላይ በሆኑ ተጫዋቾች ቁጥር ልክ የሚከላከል ቡድን ለማስከፈት በጣም ከባድ ነው። 3 ለ6 ኳስ የያዘው ቡድን ሶስት አጥቂዎች፣ ተከላካዮቹ ደግሞ ተቃራኒ ቡድን ስድስት ሆኖ ማስከፈት ከባድ ነው። አይደለም ሶስቱ ነው፣ በተቃራኒው ስድስት ሆኖ ራሱ ሶስቱን ለማስከፈት የአእምሮ ስራ ከሌለ በስተቀር ከባድ ነው። አሰልጣኞች በልምምድ ቦታ ላይ መሞከር ይችላሉ። በሶስት ተጫዋቾች ቁጥር ብልጫ ያለው ቡድን ጎል ለማስቆጠር ሶስት ተከላካዮች ላይ ሲሞክር፣ ሶስት ተከላካይና አንድ ግብ ጠባቂ ላይ ሲሞክር ቀላል መንገድ እንደማይሆን ያ የአእምሮ ቅንብር፣ ያን ክፍተት ለማግኘት የሚደረግ ፈጣን ቅብብል፣ የአእምሮ ፍጥነት፣ እነዚህ ነገሮች ግምት ውስጥ ይገባሉ። ያም ሆነ ይህ በእነዚህ ሶስት ተጫዋቾች ስድስት ተከላካዮችን አስከፍተህ ጎል አስቆጥራለሁ ማለት በጣም ከባድ ነው። አመቱ ሙሉ ጥቂት ጎሎች ነው ብዙ አጥቂዎች የሚያስቆጥሩት በየቡድኑ በኢትዮጵያ ፕሪሚየር ሊግ። አማካዩን ብትመለከት አራት ወይ አምስት ነው። በጣም ትልቅ ስም ያላቸው ለኢትዮጵያ ብሔራዊ ቡድን የሚመረጡ ተጫዋቾች በአጥቂ ቦታ ላይ አራት ወይ አምስት ጎል ነው ያላቸው። የአፍሪካ ዋንጫ ጎል አስቆጣሪ ነው ዳዋ። የዳዋ አማካይ ጎል በአመት አምስት ነው። በአፍሪካ ዋንጫ ካሜሮን ላይ ጎል አስቆጥሯል። ከዛ በኋላ በማጣሪያው ላይ ጎል ማስቆጠር ችሏል። ዳዋ ኢትዮጵያ በዚህ ሰዓት በብሔራዊ ቡድን ደረጃ ተመራጭ ከሆኑ ተጫዋቾች መካከል አንዱ ነበር ባለፉት 3-4 ዓመታት፣ አሁንም ቢሆን ከጉዳት ነጻ ሲሆን፣ ምክንያቱም ማጤን ጥሩ ነው። የቆመ ኳሶችን ያስቆጥራል። Okay፣ እነዚህ ኳሶች የሚገኙት ፍጹም ቅጣት ምት ክልል ውጪ ወይም ፍጹም ቅጣት ምት ክልል ውስጥ ነው። ጥፋት ስለተሰራ ነው። ጥፋት በየጨዋታው አይሰራም፣ በየደቂቃው አይሰራም፣ ወይም ጥፋት እንዲሰራብህ ልምምድ አትሰራም። ያኛውን ቡድን ከጥፋት ጥንቃቄ አድርጎ ለመከላከል ነው የሚመጣው። ግን ደግሞ ለማስከፈት በምትሞክርበት ጊዜ አጥቂ ሚል ስም ይኖራቸውም አይኖራቸውም እዛኛው ሜዳ ክፍል ላይ በተለይ የፍጹም ቅጣት ምት ክልል ላይ በቁጥር ብዙ ሆኖ መገኘት በጣም አስፈላጊ ነው። ስድስት ሰባት ተጫዋቾች ፍጹም ቅጣት ምት ክልል ውስጥ የሚገኙ ከሆነ አንተ የሚያስጨንቅህ ጎል መግባቱ ነው እንጂ ማን አገባ የሚለው አይደለም። ምክንያቱም የትኛውም ተጫዋች ጎል ቢያስቆጥር ተጠቃሚ ነህ። የትኛውም ተጫዋች እንዲያስቆጥር ነው ደግሞ ስድስት ሰባት ተጫዋቾችን ፍጹም ቅጣት ምት ክልል ውስጥ የምታስገባው። የቀኝ መስመር ተከላካዩ ይሆናል፣ የግራ መስመር ተከላካዩ፣ የአማካይ ተከላካዩ፣ የፊት መስመር ተከላካይ፣ የፊት የማጥቃት ባህሪ ያለው አማካይ ስፍራ ተጫዋች፣ ሁሉም የፍጹም ቅጣት ምት ክልል ውስጥ ተገኙ ማለት ማጥቃቱንም መከላከሉንም እዛ ቦታ ላይ ሰሩት ማለት ነው። ያኔ አጥቂ የሚባል ነገር አያስፈልግም። ቡድንህ ነው የሚያጠቃው፣ ቡድንህ ነው ጎል የሚያስቆጥረው። በጋራ እናጠቃለን ማለት እኮ በጋራ ማጥቃት ማለት ሁሉም የሚሳተፍበት ማጥቃት ማለት ነው። በአጥቂዎች ላይ የተመሰረተ፣ በአጥቂዎች ላይ የተመረኮዘ ማጥቃት ግን ዋጋ ቢስ ነው። እንደምትመለከተው በኢትዮጵያ ፕሪሚየር ሊግ በአጥቂዎች ላይ ተመርክዞ ከፊት ይህን አደርጋለሁ፣ ቡድን ሲሰራ እንዳሰልጣኝ ከፊት ይሄ የጎል ቀበኛ ይታደገኛል፣ 9 ቁጥር ወይ 11 ወይ 7 ወይ 8 ወይ 6 የሆነ ብቻ ሰው ብሎ አምጥቶ ያ ተጫዋች ሲደክም፣ ያ ተጫዋች ጎል ማስቆጠር ሲያቅተው፣ በተቃራኒ ቡድን ፍጹማዊ ቁጥጥር ውስጥ ሲሆን ነፃ የሚያወጣው ነገር አይኖርም። ጎል ለማስቆጠር የሚያስችል መፍትሄ የለውም። ስለዚህ ከየትኛውም ቦታ ላይ ጎል እንዲያስቆጥር ሁሉም ቦታ የማጥቃት ኃላፊነት ይኖርበታል። ስለዚህ ቅድም ባልከው መሰረት መጀመሪያ ላይ በሰጭና በተቀባይ መካከል ያለው ግንኙነት የሰመረ ከሆነ፣ የፍጹም ቅጣት ምት ክልል ውስጥ በሰጪና በተቀባይ መሀል በዛ ከባድ ውጥንቅጥ ውስጥ ጠባብ ቦታ በሽርፍራፊ ሰከንዶች ልዩነት ውሳኔ መወሰን ባለበት ቦታ እንግዲህ ሁሉም ቦታ ላይ ህጉ ይሰራል። ሰጪ አምስት ተቀባዮች ቢኖሩት ስህተት ነው ለአምስቱ መስጠት ማሰብ። ከአንደኛው ተቀባይ በቁጥር ሀ ብትለው፣ በፊደል ሀ ብትለው፣ ከሀ ይልቅ ለለ መስጠት የተሻለ ይሆናል። ጨዋታውን ለማስቀጠል ጎል ለማስቆጠር የሚሆን በእርግጠኛ እንቅስቃሴ ኳስ ከእግር ስር ሳይወጣና ወደ ልፋት ሳይከተው ያንን ቡድን ወደ ማጥቃት ሂደቱ እንዲቀጥል ሐመሩ ሐ ሊሆን ይችላል፣ መ ሰ እያለ ይቀጥላል። በዚህ ውስጥ እንግዲህ በተቀባይና በሰጪ መካከል ያለው እንቅስቃሴ ሜዳ በጠበበ ቁጥር የአእምሮ ስራን በፍጥነት የማሰብ ብቃትን በጣም ይጠይቃል። ከየት ታመጣዋለህ? አንድ በተፈጥሮ ይሄ ነገር ካለ፣ ሁለት በልምምድ ሜዳ ላይ ካዳበርከው ያን ቦታ ታውቀዋለህ። ያን ገበያ የሚመስል የፍጹም ቅጣት ምት ክልል በጣም ጥቅጥቅ ብሎ ሁሉንም አይነት ኳስ የማበላሸት እንቅስቃሴዎች፣ በአንተ ጓደኞች ደግሞ ሁሉንም አይነት ጎል የማስቆጠር ሂደቶች የሚከናወኑበት ቦታ በጣም ውጥንቅጡ የበዛ ቦታ ነው። እዛ ቦታ ላይ ለማስከፈት የሚያስችል ስራ ሰርተሃል ወይ? በልምምድ ቦታ ልክ የሰው ልጅ የተመገበውን ነው የሚመስለው እንደሚባለው የእግር ኳስ ተጫዋችም ሜዳ ላይ አንድ ቡድንም ልምምድ የሰራውን ነው የሚመስለው። ልምምድ የምትሰራው የሜዳ ላይ የሩጫ ፍጥነትህን ከፍ ለማድረግ፣ በባዶ ሜዳ የምታደርገውን ሩጫ ከፍ ለማድረግ ሁልጊዜ ትኩረት የምታደርገው ፍጥነትህን በማሻሻል፣ አካላዊ ፍጥነትህን በማሻሻል፣ የአካል ብቃትህን ከፍ ለማድረግ በማሰብ ሁልጊዜ እነዚህ ላይ ትኩረት አድርገህ የምትሰራ ከሆነ የፍጹም ቅጣት ምት ክልል ውስጥ የአካላዊ ብቃትህን በመለኪያ ያለፈው ተጫዋች ምንም ሊያደርግልህ አይችልም። በዚህ አካላዊ ብቃት መለኪያ ኃይሌ ገብረስላሴ አንደኛ ሊሆን ይችላል። ፍጹም ቅጣት ምት ክልል ውስጥ ኃይሌ፣ ቀነኒሳ፣ ስለሺ ሁሉም በፍጥነትና በአካላዊ ብቃት በተለይ በአትሌትነት መለኪያዎች ጥሩ የሆኑት ምን ሊያደርጉ ይችላሉ? ከተቃራኒ ቡድን ተከላካዮች ጋር ያ አካላዊ ብቃት አለ። ትልቁ ነገር አእምሯዊ ብቃት ነው። ያን አእምሯዊ ብቃት ሊያዳብር የሚችል ልምምድ ሳትሰራ በፈለግከው ፍጥነት በ yo-yo test በለው በየትኛውም ፈተና አካላዊ ብቃትን በሚመዘን ፈተና አሳልፈህ ተጫዋች እዛ ቦታ ላይ አምጥተህ ምን ሊያደርግልህ ይችላል? ያ ችግርህ እንዴት ሊቀርፍልህ ይችላል? ብዙ ጊዜ በኢትዮጵያ ፕሪሚየር ሊግ ተከላካዮች በቀጥታ ያለ ጫና ለአማካይ ተቃራኒ ቡድን ተጫዋቾች ኳስ ያቀብላሉ። አንዳንዴ ግር ይልሃል፣ እኛ ማናየው የመለያ መመሳሰል አለ ወይ የሚል ድንጋጤ ውስጥ ትገባለህ። ለምን በትኩረት የሚጫወት ተጫዋች ያንን ሊያደርግ አይችልም የሚል እምነት አለ። ግን ደግሞ ልምምዱም ያ ነው ማለት እኔ ለተቃራኒ ሲሰጥ ተቃራኒ መልሶ ለእኔ ቡድን ሲሰጥ እንዲህ ያለ በዛ ውስጥ አንድ ጊዜ ስህተት ሲሰራ ጎል ይገባል አይነት ነው። እና ወደ ፍጹም ቅጣት ምት ክልል ቦታ ስንመለስ ለዛም ይሆን ያንን ለማስከፈት የሚያበቃ በትክክለኛው ምጣኔ እይታ ትክክለኛውን ተጫዋች በመምረጥ እንቅስቃሴውን በማስከተል በማስቀጠል ትርፍ ሰው ሆኖ በመጫወት ሂደት ውስጥ ከዛ ደግሞ የመጨረሻው ቅድም ያልካቸው አብዛኞቹ የተሳሳቱት ኳሶች በፕሪሚየር ሊጉ አጠገባቸው የተሻለ ተጫዋች እያለ ነው። የተሻለውን ተጫዋች በመፈለግ ሂደት ውስጥ ማሳለፍ የሚችሉ ከሆነ ያለምንም ጥርጥር ነገሮች መስተካከል ይችላሉ። ይሄ ግን ስራ ይፈልጋል። ግን ስራው ምንድነው? አሁን ካለው ተቃራኒ መሆን አለበት። ለምን? አሁን ያለውን ችግር ለመቅረፍ ነው። አሁን ብዙ አሰልጣኞች መስራት አለብን ብለው እየሰሩ በሚቀጥለው መስራት አለብን ነው የሚሉት። ትልቁ ነገር ሁሉም ሰው እየሰራ ነው፣ የሚሰራው ስራ ምንድን ነው የሚለው ነው። በዚህ መንገድ ውስጥ ማስተካከል የሚቻል ብዙ ነገር አለ የሚል እምነት አለኝ። በሁሉም የሜዳ ክፍል ማለት ነው።
አብዛኛውን አሁን እያነሳናቸው ባለነው point ኦች ውስጥ አንዱ ትልቁ ነገር ምንድን ነው? የምትቆይበት የራስ የሆነ የግልህ ሀሳብ መኖር አለበት። ከዚህ በፊትም ለማንሳት ሞክረን ነበር። ብዙ ቡድኖች ተጋጣሚ የጨዋታ እቅድ ውስጥ ቶሎ ይገባሉ እና የተጋጣሚ የጨዋታ እቅድን ማሸነፍ ያቅታቸዋል። ምክንያቱም ቶሎ የገቡበት ዋነኛው ምክንያት የራሳቸው የሆነ የጨዋታ እቅድ ስለሌላቸው ነው። ማሸነፍ የማይችሉት ደግሞ ያን ለማሸነፍ ጊዜ ስለሚወስድባቸው ነው። ምክንያቱም ተጋጣሚ የነሱን የጨዋታ መንገድ የማበላሸት የመጀመሪያው ትልቁ ስራ ስለሆነ ማለት ነው። ወደ ሜዳ ሲመጣ ያን ለማበላሸት ስለሚመጣ፣ ስለዚህ በተጋጣሚ የጨዋታ እቅድ ውስጥ ላለመግባትና የተጋጣሚ የጨዋታ እቅድን ለመብለጥ መጀመሪያ ያንተ የኳስ የሀሳብ መነሻ ሊኖር ይገባል። ተጋጣሚ የሚመጣበትን መንገድ ታሳቢ ያደረገ ሳይሆን አንተ ወደ game የምትገባበትን መንገድ ይዘህ መምጣት ያቆይሃል፣ ብዙ ነገር ያቆይሃል። ወደ reactive ወደ ሆነው እንቅስቃሴ፣ ወደ ድርጊት ወደሚለወጠው እንቅስቃሴ ከመሄድ በፊት ድርጊት ብዙ ጊዜ ከአእምሮ ጋር ብዙ ታግለህ የምትወስነው ውሳኔ ነው action የሚባለው አይደል? ስለዚህ በሊግ ውስጥ እኔ የሚፈጥነው ብዬ ማስበው በአእምሮ ውስጥ በሙግት፣ በሀሳብ ውስጥ በሙግት ያለመቆየት ለድርጊት የፈጠኑ ቡድኖችን ይሰጠናል። በ training ሜዳ ውስጥ የታሸ የ training schedule ኦች አለመኖር፣ በ training ሜዳ ውስጥ ተጫዋቾችን እንቅስቃሴያቸውን የሚያስተምር እንቅስቃሴ አለመፍጠር ቶሎ ለውሳኔ የሚፈጥኑ ቡድኖች ይኖራሉ። ቶሎ ለውሳኔ በፈጠን ቁጥር ደግሞ የተጋጣሚን እንቅስቃሴ ጫና፣ የተጋጣሚን የሜዳ ውስጥ ፈተና ታቀልለታለህ ማለት ተጋጣሚ የሚፈልገውም እሱ። ነገር ግን የምትመጣበት የራስህ መነሻ ነገር ካለ፣ አንተ የምትጫወትበት የራስህ መነሻ ነገር ካለ፣ እዛ መነሻ ውስጥ ከቆየ ያን መነሻ ሰብሮ የግድ መግባት ስላለበት ያ ቡድን resist የምታደርግበት ወይ ደግሞ እውቀት ላይ መሰረት ያደረገ። አንዳንዴ ትልቅ አሰልጣኞች የሚናገሩት ነገር አለ። በተለይ አርቴታ ብዙ ጊዜ ይጠቀመዋል ይህን ቃል፣ resilient ነበርን ይላል። በየጨዋታዎቹ ሁሌ የሚያነሳው ቃል resilient መሆን ሀሳብ ሲኖር ነው resilient የምትሆን። እዛ ቦታ ላይ የምትቆይ ከሆነ የሚመጡ ጫናዎችን ሊሰብሩብህ በሚሞክሩበት መንገድ ውስጥ አንተ ያለህ የተሻለ መሆን ተጋጣሚን ከእቅድ ውጭ እንዲቆይ ታደርገዋለህ። በሜዳ ውስጥ እኮ አንዱ ትልቁ ነገር ለተጋጣሚ ቡድን የማሰቢያ ጊዜ መንፈግ ነዋል። ለተጋጣሚ ቡድን የማሰቢያ ጊዜ የምትነፍገው ደግሞ አንተ በያዝከው መንገድ ውስጥ ቆይተህ ተጋጣሚ በአንተ እንቅስቃሴ ውስጥ ሊያገኘው የሚገባውን ነገር ሳትሰጠው ስትቀር ነው። ኳስ ማትሰጠው ከሆነ፣ space ማትሰጠው ከሆነ፣ ጊዜ ማትሰጠው ከሆነ በየትኛውም ሁኔታ ውስጥ አንተን ሁለተኛ ቡድን ሊያደርግ አይችልም። ስለዚህ ያለው አማራጭ ምንድን ነው? ወደ አንተ እቅድ ይመጣል ማለት ነው። ምናልባት ይሄኛው ካልተሳካልኝ ወደ እሱ እቅድ መጥቼ ደግሞ በእሱ እቅድ ውስጥ ደግሞ አሸንፌ ብልጫ ልውሰድ ብሎ ይመጣል። ስለዚህ already trap ኡ ሰራ ማለት ነው፣ ወጥመዱ ሰራ ማለት ነው። እንደ ጋርዲዮላ አይነት ቡድኖች የ defensive እና offensive pressing trap ብለው እንደሚሰሩት ማለት ነው። ለተጫዋቾቹ ብዙ ጊዜ የሚናገረው ነገር ተጋጣሚን ውጭ ሆኖ ማየት የሚወድ አሰልጣኝ ነው። ተጋጣሚን ውስጥ ሆኖ ሳይሆን ማየት የሚፈልገው፣ ማለት ሜዳውን አስፍቶ ተጋጣሚ ምን እያደረገ ነው፣ ምን እያከናወነ ነው ብሎ ማየት የሚፈልግ አሰልጣኝ ነው። Training ላይ፣ የጨዋታ መንገዶቹ ላይ፣ የነጥብ ጨዋታዎቹ ላይ የሚያደርገው ነገር ያ ነው። ተጋጣሚን በሱ ወጥመድ ውስጥ ነው የሚከተው። አብዛኛውን እንቅስቃሴዎች ተጋጣሚዎቹ በሱ ተጫዋቾች ትይዩ 2 ወይ 1 ሜትር ውስጥ ገብተው ነው የሚጫወቱት። ስለዚህ ተጋጣሚ ምን እያደረገ እንደሆነ ታየዋለህ ማለት ነው። ተጋጣሚ ከአንተ ውጭ ከሆነ፣ እንቅስቃሴ ውጭ ከሆነ ግን ተጋጣሚን የምታይበት እድል ስለማይኖር ሁሌም ቢሆን ትዋጣለህ፣ ብልጫ ይኖርሃል ማለት ነው። እንዳውም እሱ parallelogram የሚባል አይነት diagram አለ እና እንደዛ እየሳለ የሆነ አንድ ቪዲዮ እየተመለከትኩት ነበረ። አራት መስመሮች ናቸው። ነገር ግን ሁለቱ ትይዩዎች ረዣዥም ናቸው። ልክ እንደ ካሬ አይነት ነገር ማለት ነው።
እንዳይጠፋብን አንድ ብትደግምልን።
Parallelogram ነው የሚለው እሱና ሁለቱ መስመሮች ረዣዥም ናቸው። ሁለቱ ደግሞ ጎንና ጎን ላይ ያሉት ደግሞ የሁለቱ የግብ ክልሎች ያሉት ደግሞ አጫጭር መስመሮች ናቸው። ስለዚህ ያን መስመር ወጥረው የሚይዙ ተጫዋቾች የተጋጣሚ ቡድን እንቅስቃሴ ውስጥ ሆነው የሚያዩት ናቸው። እንግዲህ ይህን ሁሉ ሰርቶ ሰርቶ አሁን ትናንትና የነበረውን የተወሰደበትን ብልጫ ማየት ትችላለህ። ይህን ሁሉ እያቀዱ እየሰሩ ሁሉ ይሸነፋል። በሽንፈታቸው ውስጥ ደግሞ እንደገና ሌላ ደግሞ ሀሳብ ደግሞ ይዘው ይመጣል፣ ተጋጣሚ እንዴት እንደሚበልጡ። እኛ ግን ብዙ እቅዶቻችን፣ ስራዎቻችን አብዛኛውን የምናደርገው ነገር ከእንቅስቃሴው ጋር፣ እንቅስቃሴው በሚፈልገው ነገር ውስጥ የመቆየት፣ እንቅስቃሴያችን produce የሚያደርገውን ነገር በትዕግስት ትዕግስተኛ የመሆን ነገር የለን። በ process ውስጥ አንዱ ትልቁ ነገር ትዕግስት ነው አይደል? ትናንት ኤፍሬም የወጣቶች አሰልጣኝ እዚህ ስቱዲዮ መጥቶ የመጀመሪያ ጥያቄ የጠየቅነው ስለ ትዕግስት ነበር የጠየቅነው። ምንድን ነው ትዕግስተኝነት በእግር ኳስ ላይ፣ የህጻናት ስልጠና ላይ፣ የትልቅ ስልጠናዎች ላይ ትዕግስተኛ መሆን አለብህ። ተጫዋችን ማስተማር፣ education በጣም ወሳኝ ነገር ነው ይላሉ እንደነ ክራይፍ አይነት አሰልጣኞች። በቃ ካላስተማርከው ተጫዋችን ልትቀይረው አትችልም። ያ ትምህርት ደግሞ።